ወደ ምድረ በዳ የምትሄዱት ሴጣን ጋር ልትዋጉ አይደለም። ኢየሱስ 40 ቀን ከሴጣን ጋር አልታገለም። መጽሐፍ ሲናገር ከተጨረሰም በኋላ አይደለም ይላል፣ ሴጣን መጣ ይላል። ኢየሱስ ልክ ጸሎቱን 40 ቀኑን ሲጨርስ ሴጣን መጣ ይላል። ሉቃስ ምዕራፍ 4 ላይ ታገኙታላችሁ። ሴጣን የመጣው 40 ቀኑን ሲጨርስ ነው። በዲያብሎስ ሊፈተን ወደ ምድረ በዳ ሄደ። ስለዚህ የዲያብሎስ ትልቁ ፈተና አንተነትህ ነው። ሴጣን መጥቶ ኢየሱስን ሲፈትነው የፈተነው ያንኑ ነው። ሶስቱንም ጥያቄ ብታዩቸው ከሱ ጋር የተያያዙ ናቸው። እሱን ነው challenge እያደረገው ያለ። የመጀመሪያው ጥያቄ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ፣ ከሆንክ። ሁለተኛው ጥያቄ መላእክቱን ስላንተ ያዛል ተብሎ ተጽፏል። እስኪ ራስህን ከዚህ ላይ ወርውር። ሶስተኛው ጥያቄ የዓለም ክብር ሁሉ ተሰጥቶኛል ልስጥ ትፈልጋለህ? እሱኑ ነው የሚጠይቀው። ሴጣን ባንተ ዘንድ ያለው ኃይል አንተነትህን ማጉላት ነው። አጥንቼ የመጣሁት ምድረ በዳው ላይ ይሄንን ነው። እግዚአብሔር ዓላማው ሰው ነው የሚፈልገው። እግዚአብሔር ሰው ይፈልጋል። ሴጣን ደግሞ እግዚአብሔር ባንተ እንዳያድር አንተነት እንዲጎላ ያደርጋል። የመጀመሪያው የኤደን ገነት ውድቀታችን ይሄ ነው። እግዚአብሔር ትሆናላችሁ በግላችሁ በራሳችሁ። እግዚአብሔር ደግሞ no፣ የኔ መልክና አምሳል ናችሁ፣ እኔ በእናንተ በሕይወት እኖራለሁ። ያንን ነው እግዚአብሔር የሚለው። ስለዚህ አሸንፈን የመጣነው አንድ ነገር ነው፣ ራሳችንን ነው። የሚገርም ሰላም አለ በማሸነፍ ውስጥ። የሚገርም እምነት አለ፣ confidence አለ፣ ኃይል አለ። እሱ ባንተ የሚኖር ከሆነ ደስ ይልሃል። ሰው ሰው ሆኖ ከሚኖር በእግዚአብሔር realm ና በእግዚአብሔር life style መኖር አንዳች ሳትሸነፍ፣ ሳትሰጋ፣ ሳትፈራ ትኖርበታለህ። ኢየሱስ ጌታ ነው። ባለቀ የክርስቶስ ስራ በሕይወት ትገለጣለህ። እንግዲህ ራሳችንን ስናሸንፍ ያገኘናቸው እውነቶች አሉ። እነኛ እውነቶች በሂደት የምንገልጣቸው ናቸው። እግዚአብሔር ለምድሪቱ መፍትሄ ነው ብሎ ያስቀመጠው እውነት አሁን ባለው ለፖለቲካው አይደለም፣ ለቤተ ክርስቲያን። አሁን ቤተ ክርስቲያን ካለችበት እንደዚህ ውጥንቅጡ ከወጣ፣ የተለያየ ስውር ሐሳብ፣ የስጋ ስራ ከገነነበት ከዛ የጥፋት አስተሳሰብ የሚያድነንን መረዳት ሰጥቶናል። ኢየሱስ ጌታ ነው። በ1970ዎቹ ትንቢት ተነገረ። ሰባዎቹ ማለት እንግዲህ ደርግ ወደ ስልጣን መጥቶ ቤተ ክርስቲያን እየተሰደደች በነበረችበት ጊዜ ነው። ስለዚህ ስለ ደርግም ስለ ቤተ ክርስቲያንም እየተጸለየ ነው እና ሲጸለይ የመጣው ትንቢት እንደዚህ የሚል ነው። ጸጉረ ልውጥ የሆኑ ሰዎች ከሰሜን በኩል ይመጣሉ። ይሄንን መንግስት ያኔ ደርግን የነበረው ያስወግዱታል። የቤተ ክርስቲያን ደጅ በኃይል ይከፈታል። ሕዝብ እንደ ጎርፍ ወደ ቤተ ክርስቲያን ይመጣል። ከዛ በኋላ ግን የክርስትና የህይወት ስታንዳርድ ይወድቃል። ቤተ ክርስቲያን በጣም ትናቃለች፣ ትወድቃለች። It's a prophecy። ከዛ በኋላ ጥቂቶች የሚድኑ የሚጸኑ በላያቸው እገለጣለሁ። በኢትዮጵያ ምድር ላይ ፀሐይ ይወጣል። ወደ ዓለም ሁሉ ክብሬን ተሸክመው ይሄዳሉ። ይሄ ነው prophecy ው። ኢህአዴግ ገባ። ጸጉረ ልውጦች ደርግን ምን አሉት?
ጣሉት። ደርግን ጣሉት። ቤተ ክርስቲያን ደጇ ተከፈተ። ከ4 ሚሊዮን ወደ 25 ሚሊዮን አደግን። 4 ሚሊዮን ነበርን። አሁን 25 እስከ 30 ሚሊዮን እንደርሳለን። ህዝብ አይታችሁ እንደሆነ እንደ ጎርፍ ነው ወደ church የመጣው። በጣም ብዙ ሰው ባለፉት 30 ዓመታት ድኗል። እግዚአብሔር እንደተናገረ አድርጓል። አሁን ያለንበት position ደግሞ የክርስትና ህይወት ወድቋል፣ ወድቋል። ይሄንን ድንገት አይናችሁ ተከፍቶ በተለያየ መልክና ስርዓት በተለያየ አሰራር ውስጥ not only ኃጢአት ሰሩ፣ እንትን ዝሙት አረጉ፣ ሰከሩ፣ የሆነ ነገር ሚል ብቻ አይደለም። The system church በብዙ ነገር ውስጥ ስታዩ ወድቋል። Church position ኗን አጥታለች። ዓለም ታውቃላችሁ ጌታ ምን እንዳለ? ዓለም ወይንም አገራችን አሁን በምታዩት መልክ ውጥንቅጧ ወጥቷል። ምንም ማንም ጥያቄ የለውም። Problem ከቀን ወደ ቀን እየጨመረ ነው። Problem እየበዛ ነው እየሄደ ያለው። ክፉ እስኪፈጸም ድረስ ክፉ ሐሳብ ያለባቸው ሰዎች ክፋታቸው እስክትገለጥና እስክትፈጸም ድረስ መቀጠሉ አይቀርም። ለምን ተብሎ ሲጠየቅ መልካሙ እስኪመጣ፣ መልካሙ ሲመጣ ክፉ ስፍራውን ምን ይላል? ይለቃል። እንደሱ ነው የሚሆነው። ስለዚህ መልካሙ ሐሳብ እስኪመጣ ክፉ ሐሳቦች መፈጸማቸው አያቋርጥም። መልካም ሐሳብ ደግሞ ከየትኛውም የሰው ልጅ አይመጣም። መልካም ሐሳብ ከቤተ ክርስቲያን ብቻ ነው የሚመጣው። መልካም ሐሳብ ከሰማይ ነው የሚመጣው። መልካም ሐሳብ ከወንጌል ነው የሚመጣው። የምስራች በዓለም ላይ ይሄ ብቻ ነው። ሌላ የምስራች የለም። ኢትዮጵያ ነዳጅ አገኘች፣ ጎበዝ፣ የምስራች መሆን አይችልም። ክፉ ሐሳብ ያላቸው ሰዎች ሲፈልጉ ይደፍኑታል፣ ሲፈልጉ እንደ ናይጄሪያ ሸጠው ይበሉታል። እሱ አይደለም የሚያስፈልገን። ሰውን የሚሰራ መልካም ሐሳብ በምድር ላይ ወንጌል ብቻ ነው። ሰላም ወንጌል ብቻ ነው። ወንጌል ግን ሃይማኖት አይደለም፣ ኃይል ነው። ወንጌል ሃይማኖት አይደለም፣ ኃይል ነው። ሰውን የሚለውጥ ኃይል። ኢየሱስ ጌታ ነው። ስለዚህ ቤተ ክርስቲያን ስትነሳ መንፈስ ቅዱስ በመሃላችን ሲገለጥ ያን ጊዜ የእውነት ለውጥ ይሆናል። ካለበለዛ ጸሎት ነው የሚሆነው። ጸሎት አይደለም አሁን የምንፈልገው፣ መገለጥ ነው። ኢየሱስ ጌታ ነው። መጽሐፍ ሲናገር ኢየሱስ ሲገለጥ ሮማውያን ንጉሥ ነበሩ። ኢየሱስ ሲገለጥ እስራኤል በባርነት ውስጥ ነው የነበረው። መጽሐፍ ግን ሲናገር መልካም እያረገ ምን አለ? ዞረ ነው። መልካም እያረገ ነው የሚለው። ስለዚህ መልካም ማድረግ ከእግዚአብሔር ቤት ብቻ ነው የሚመጣው። እግዚአብሔር ይላል መጽሐፍ ሕዝቡን ጎበኘ ይላል። የእስራኤል ልጆች ጥያቄ መንግስት መቼ ነው የምትመልሰው ነው። አካላዊ ሐሳብ ነው የሚያወሩት። የእግዚአብሔር መልስ ግን ለሰው ሁሉ የሚሆን ወንጌል ላከላቸው። አልገባችሁም? ለሰው ሁሉ የሚሆን መልካም የምስራች አስይዞ ወደ ዓለም ሁሉ ምን በሉ አለ? ሂዱ አለ።
ለእስራኤል ብቻ አይደለም፣ ለዓለም ሁሉ ክፉን ከሰው ውስጥ ምን የሚል የሚሰብር ኃይል ሞልቷቸው ስለ አካል መንግስት ሲያስቡ no፣ ኃይል ሞልቷቸው መልካም ወንጌል ብቻ ነው ብሎ አስይዞ ላካቸው። ኢየሱስ ጌታ ነው። ምድሪቱ ላይ መልካም ነገር ማየት እንጀምራለን በወንጌል ምክንያት። ሌላ ምክንያት የለንም፣ በወንጌል ምክንያት። ስለዚህ የመታደሳችሁ ምስጢር ከፓርላማው አይጀምርም፣ ከሆነ ጦርነት ከሚቆምበት አካባቢ አይጀምርም። ሰሜን፣ ደቡብ፣ ምዕራብ ምናምን ከሚባል ቦታ አይጀምርም። መልካምነታችሁ የሚጀምረው ከ church ነው። ሳትፈወሱ አትፈውሱም። ሳትድኑ አታድኑም። ስለዚህ church መዳን አለባት። ኢየሱስ ሄሮድስን አልተቃወመም። ጲላጦስን አልተቃወመም። ኢየሱስ የሮማ ወታደሮችን አልተቃወመም። ኢየሱስ ሲቃወም የነበረው ሲሰራም የነበረው ፈሪሳውያን ላይ ነው። ሲታገል የነበረው ከፈሪሳውያን ጋር ነው። ሲያፈርስ የነበረው የፈሪሳውያንን ስራ ነው። Why? መቅደሱ ሲስተካከል መንግስቱ ይስተካከላል። ኢየሱስ ጌታ ነው። መቅደሱ ላይ ነው መስራት እንዲገኝ እሱ። እንደዚህ አስቡ እስኪ። ያቺ ሴት ግሪካዊ ሴት ልጇ ባጋንንት እየተሰቃየ እቤት ውስጥ አለች። መታ መምህር ሆይ ልጄን ፈውስልኝ ስትለው የውሾችን ምግብ ለልጆች አልሰጥም እባክህም ብላ ያዘችው። ፍርፋሪም ቢሆን ውሻ ይበላል። ምን አለ? ሂጂ እንደ እምነትሽ ይሆናል። በዚያን ሰዓት ልጇ ተፈወሰች። በዚያን ሰዓት ኢየሱስ ጣልቃ ሲገባ ይፈወሳል። ጣልቃ እንዲገባ ብቻ ነው push የምታደርገው እንጂ ይድን ይሆን አይድን ይሆን አይባልም። እሱ ከመጣ ያልቃል። እሱ ከተገለጠ ያልቃል። ስለዚህ ከግርግሩ ውጡና ራሳችሁን በሚያሸንፍ መለኮታዊ መሰጠት ውስጥ ግቡ። እንደነገርኳችሁ ወደ ምድረ በዳ የምትሄዱት ራሳችሁን ለማሸነፍ ነው። ራሳችሁን ካላያችሁ፣ ራሳችሁን ካላሸነፋችሁ ትርጉም የለውም። በሚቀጥሉት ጊዜያት ሰፋ ያለ ትምህርት እንማራለን። እግዚአብሔር ያለኝ prophetically ይሄንን ነው። ሰረገላ፣ የእሳት ሰረገላ ኤልያስን የነጠቀው ፈረስ ምናምን አይደለም። የእሳት ሰረገላ እየመጣ ነው ወደ ኢትዮጵያ። የእሳት ሰረገላው ሁለት ሰዎች መሃል ገብቶ አንዱን ሰማያዊ ያደርገዋል፣ አንዱ በምድር ይቀራል። ኤልያስና ኤልሳ እየሄዱ ኤልያስ ከሰውነት ተራ ወጥቶ ወደ እግዚአብሔር realm ይዞት ገባ። እሳቱ በሰው realm በሰው ስርዓት ኤልዛቤል ትገለኛለች ዛሬ ነገ እያለ የሚኖር ሰውዬ ልክ እሳቱ ሲያገኘው ሞት የሚባል ተሽሮ ይገባችኋል ምለው ወዴት realm ይዞት ሄደ? ወደ divine realm ይዞት ሄደ። ኤልሳ ደግሞ በምድር ላይ ቀረ። Opposite አይደለም የምነግራችሁ፣ ጌታ መገለጡን ነው የሰጠኝ። ሰረገላው እየመጣ ነው ወደ ኢትዮጵያ አለኝ። ከዚህ ቀደም ያየሁትን የዛሬ 25 ዓመት ያየሁትን ራእይ አስታወሰኝ። ረጅም ራእይ ነው ያየሁት፣ ግን አንዲት አሞራ ሰይፉን ነጥቃ በእንትን ውስጥ እየበረረች ትሄዳለች። እየበረረች ስትሄድ ወደ ፍጻሜዋ ከመድረሷ በፊት በፊቷ ቁም ብሎኝ በፊቷ ስቆም ሰይፉን ጣለችውና ወረደች። ወርደን ስንቆም በእሷም በእኔም ዙሪያ እሳት ነደደ። በመካከላችን እንዲህ ከፈለን። ከዛ በኋላ ቀስት ወጣና ከምድር ጋር አጣበቃት አሞራዋን። ምድርን ወደዋልና ከምድር ጋር አጣበቅኳቸው አለ። ከዛ እንዲህ አለኝ፣ ተሻገርና ከእሳት ውስጥ አስወጣት አለኝ። ተሻግሬ አስወጣኋት። You know what? This is the time. ሰማያዊ የእሳት ሰረገላ እየመጣ ነው። አንድን ሰው ይነጥቀውና ምናዊ ያደርገዋል? ሰማያዊ ያደርገዋል። እሳቱ ይዞት realm ኡን ይቀይረዋል። No more carnal አይሆንም። No more human system ውስጥ አይኖርም። በ human system በ human ስርዓት አይኖርም። ምኑ ነው? እሳቱ ይዞት ወደ መለኮት ስርዓት ይገባል። ሌላኛው ሰው ግን ምድራዊ ሆኖ ይቀራል። ይህ በኢትዮጵያ ቤተ ክርስቲያን ላይ በቅርብ ጊዜ ይፈጸማል። የእውነቴን ነው የምላችሁ። በቅርብ ጊዜ በኢትዮጵያ ቤተ ክርስቲያን ላይ ይህ ይፈጸማል። እሳት እየመጣ ነው። የእሳት ሰረገላ እየመጣ ነው። የሚነጥቅ የእሳት ሰረገላ፣ ወደ ሰማያዊ ስርዓት የሚያስገባ የእሳት ሰረገላ፣ ከሰውነት የሚያስወጣ። በዛ እውነት ላይ ነው ትምህርት ያየሁት። በመካከላችሁ እንደ ሰው ሳይሆን እንደ እግዚአብሔር ልጆች የሚገለጡ፣ እንደ ክርስቶስ አካል በምድር ላይ የሚታዩ ሰዎች በኢትዮጵያ ምድር ላይ ይነሳሉ፣ ይነሳሉ። ሁል ጊዜ የማምነው አንድ ነገር ነው። እግዚአብሔር መገለጡን ካመጣ መንፈሳዊ ኃይሉን ይለቃል። ድምፁ ከመጣ መብረቁን አይከለክልም። ፍርድን ያደርጋል። ለሁለት ይከፈላል። ወገኖቼ፣ ለሁለት ይከፈላል። ስጋን የሚወዱ ስጋ ሆነው፣ ምድርን የሚወዱ ምድራዊ ሆነው ይቀራሉ። መለኮትን የሚናፍቁ ወደ ሰማያዊ ክብር ይገባሉ። በዚሁ ምድር ላይ የመለኮት ኃይል literally ይታይባቸዋል። ወደ ሰማያዊ ይገባሉ ሲባል ወደ ሰማይ አይደለም የሚሄዱት። አንድ ሰው የመለኮት ባህሪ በላዩ መታየት ይጀምራል። ቃሉ እንደ እግዚአብሔር ቃል ይሰራል። እጁ እንደ እግዚአብሔር እጅ ይባርካል፣ ይፈውሳል፣ ያጽናናል። የእግዚአብሔር ሰው ተብሎ ይጠራል። እግዚአብሔር በመሃላችን አለ ተብሎ ይነገራል። ያ ይሆናል። ሰዎች ከዓለም ከሰዋዊ ስርዓት ይወጡና ወደ ሰማያዊ ስብዕና ይገባሉ። ሰማያዊ ስርዓት ይገባሉ። ሰማያዊ ማንነት ይገባሉ። እሳቱ ስለሚወስዳቸው አይያዙም፣ አይገኙም። ኤልያስ የት ነው ያለው? ኤልያስ በምን መርህ ነው የሚኖረው? ኤልያስ በመንፈስ እንኳን በዮሐንስ ሲገለጥ ምን እንደተገለጠ ታውቃላችሁ? ድምፅ ነው። እጅህን ከፍ አድርግ። ኤልያስ እንደገና በኤልያስ መንፈስ ይሄዳል የተባለው ዮሐንስ ሲመጣ እንኳን ኤልያስ በሰው ስርዓት አልተገለጠም። ድምፅ ነው፣ ድምፅ ነው። ነገርህ ይቀየራል። የእግዚአብሔር ድምፅ ትሆናለህ። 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 ድምፅ ነው። ድምፅ ነው። ኦ፣ አፍህን ስትከፍት ድምፅ ትሆናለህ። አያ ስጋህ፣ እጅ፣ እግር፣ ዓይን፣ አፍ፣ ጆሮ የልዑል መገለጫ ይሆናል። ድምፅ ትሆናለህ። ድምፅ ትሆናለህ።
እግዚአብሔር ያለ ቦታ ትሄዳለህ። እግዚአብሔር ስላንተ ሲናገር እሳቱ ሲመጣ አንተ ሳትሆን እሳቱ ይቀይርሃል። ወደ ሌላ ክብር ይቀይርሃል። ወደ ሌላ ስርዓት ይቀይርሃል። ወደ ሌላ ማንነት ይቀይርሃል። እሳቱ ይቀይርሃል። እሳቱ ይቀይርሃል። እሳቱ ይቀይርሃል። ኦ ሃሌሉያ፣ ሃሌሉያ። ወገኖቼ በምድሪቱ ላይ እንዲህ ነው የሚሆነው። የሰው ስርዓት አይሆንም። ከዚህ በኋላ የእግዚአብሔር የሆነና ያልሆነ ምን ይላል? ይለይ። የእውነቴን ነው የምነግራችሁ። የሚለየው ደግሞ ትንቢት በመናገር አይደለም፣ በእሳት ነው። የሚለየው በምንድን ነው? በእሳት። ይኸውላችሁ ትንቢት በመናገር በምናምን አይደለም። የባኦል ነቢያትም ትንቢት ምን እያሉ እየተናገሩ ሰውነታቸውን እየቧተቱ የአምልኮ ስርዓት እያደረጉ ይቀጥሉ ነበር። ነገር ግን ምኑን ነው ማያመጡት? እሳቱ። ምክንያቱም እሳቱ ከምድር እንዳይጫር ተብሏል። ከጎን ላለው ሰው የእግዚአብሔር እሳት በለ ከምድር አይጫርም በለ። የአምላክ እሳት ከምድር አይጫርም። ክብሪት አጋጭታ አታመጣው፣ ፍላሽ ለኩሳ አታመጣው። እንደሱ አይመጣም። ከምድር አይጫርም። መጽሐፍ ሲናገር ከሰማይ እሳት ምን አለ? ወደቀ ነው፣ ወደቀ ነው የሚለው። እነኚህ ሰዎች ceremony ውን አድርገውታል። Ceremony ውን ያውቁታል። መስዋዕቱን ይሰዋሉ፣ ነገሩን ያረጋሉ፣ ቀኑን ሙሉ ያመልካሉ። አይደለም የአምልኮ ስርዓት አላቸው። ትንቢት ይናገራሉ፣ ቃል ያወጣሉ። ከዛ በኋላ ግን እሳቷ የለችም። ይገባችኋል የምለው የሚጠበቀው ምኑ ነው? እሳቱ። እሳቷ የለችም። በኋላ ላይ ግን ኤልያስ መጣና ሁሉን እንደነሱ አደረገ። እንደነሱ ነው ያደረገው። አረደ፣ መስዋዕቱን አስተካከለ፣ ምናምን ጨረሰ። ከዛ በኋላ እሱም ቆሞ ceremony አላረገም። አሁን እሳት አለ። የእግዚአብሔር የሆነ ስሙኝ፣ tip ላርጋችሁ። የእግዚአብሔር የሆነ በዝማሬ በመገለባበጥ በምናምን አይታወቅም። ራሱን ለእግዚአብሔር የሰጠ ማለት ነው። ሌላ የለውም። ሰውነቱን ለእግዚአብሔር ምን ያለ የሰጠ ማለት ሰውነቱን ሁለንተናውን ለእግዚአብሔር የሰጠ እርሱ የእግዚአብሔር ሰው ነው። የእግዚአብሔር ሰው ነው። ግማሽ ሰውነትን ለገንዘብ፣ ግማሹን ለክብር፣ ግማሹን ለኃጢአት፣ ግማሹን ለምናምን ሰጥተ አይደለም። እሳቱ የሚመጣባቸው ራሳቸውን ለእግዚአብሔር ምን ላሉ ለሰጡ። አንተነትህን ነው የሚፈልገው። ሌላ ነገር አይፈልግም። አንተነትህን ነው የሚፈልገው። ኤ አለን የሚባል የእግዚአብሔር ሰው በጣም የሚገርም ታምራታዊ ኃይል የተገለጠበት ሰው ነው። ቁልፉን ለሚስቱ ሰጣትና ገባ። ገባ። በቃ መቼ እንደምመለስ አላውቅም፣ ግን መግባት አለብኝ ብሎ ገባ። ቁጭ ብሎ ጸልዬ ጸልዬ ሲደክመኝ አለ ቁጭ አልኩ አለ። ቁጭ ብዬ ጌታ መጣ አለ። የሚጸልየው ምንድን ነው? ተጠቀምብኝ፣ እኔ ራሴን ሰጥቻለሁ። እዚህ ትኝት ብለህ አይሆንም። እሱ 25 ዓመት ተኝቻለሁ። ስህተት ነበርኩ አይደለም፣ ተኝቻለሁ። አሁን የገባኝ ነገር እዚህ ውስጥ ስታሸንፍ፣ ለምንም ነገር መልስ ስታጣ፣ ገንዘብ ቢሆን no፣ ክብር ቢሆን no፣ በህይወት መኖር ቢሆን no፣ ልጆች ቢሆኑ no፣ ሚስት ቢሆን no። ቃሉ ይላል እኮ ግን practically ነፍሳችን ውስጥ ሕያው አይደለም። No ስትል በቃ እናቱን፣ አባቱን፣ እህቱን፣ ወንድሙን አላውቅም ላለ አይደለም። ቱሚም እና ኡሪም ለማን ነው? ለእርሱ ነው። ኢየሱስ ጌታ ነው። ሌዊ የተመረጠው ቃል ላደረገ ነው የሚለው። ይኸውላችሁ እሳቱ የሚመጣባችሁ በአጋጣሚ አይደለም፣ በእድል አይደለም። እሳት የሚመጣው ከዚህ መሃል አንተ ቆንጆ ነህ ብሎ አይወረውርልህም። እንደሱ አይወረውርም። ፍጹም ራሳቸውን submit ለሚያደርጉ ሰዎቹ ሲመሰክሩ ስሰማቸው በቃ እዚህ ጋር ጨርሰዋል። የለም በቃ ልክ እዚህ በቃ ሲሉ he gives them power፣ ኃይልን ይሞላቸዋል። አዲስ ይኸውላችሁ 3 ወር ሳይሞላቸው ከተማቸው እንደዚህ shake ያደርጋል። ከተገለጠላቸው በኋላ 3 ወር ሳይሞላ ከተማ የአሜሪካን state ኦች ሁሉ እየተደናበሩ ተጭነው መምጣት ይጀምራሉ። ልክ እነሱ እንዴ ከተገለጠብህ ህዝብ በዛ አነሰ፣ ዛሬ ጉባኤው ባዶ ነው፣ ወንበር ሞላ ምናምን፣ that's not your business። እዚህ ጋር አሸንፍ፣ እዚህ ጋር አሸንፍ።